መጥቷል። ይቅርታ አድርጉልኝ ልላችሁ አይደለም የመጣሁት። ይቅርታ አታድርጉልኝ፣ ጥንቅር ማለት ትችላላችሁ። እኔ ነብሳችሁን አትበድሉ፣ ራሳችሁን አትጉዱ፣ ገንዘባችሁን ያዙ። ሰው አትመኑ ከአላህ ውጭ፣ ከአላህ ውጭ ሰው አትመኑ። እድሜ ልካችሁ የሰራችሁበትን ሽንት ቤት አጥባችሁ ያመጣችሁትን ላባችሁ ጠብ አድርጋችሁ መውለድ እያማራችሁ፣ ሀላል የሆነ ትዳር እያማራችሁ፣ ከቤተሰብ ጋር ፏ ማለት እያማራችሁ፣ ግን እናንተ ደግሞ ለመለወጥ ሽንት ቤት አጥባችሁ ያገኛችሁትን ገንዘብ የምታወጡበትን መንገድ ለይታችሁ እወቁ። የደከመ፣ የተራበ፣ የተጠማ፣ አቅም የሌለው ስጡ። ግን የማንም TikToker አሽቃባጭ gifter አትሁኑ። የሀብታም አለቅላቂ አትሁኑ። መርዳት ከቻላችሁ፣ አቅሙ ካላችሁ ለሰዎች፣ ምስኪን የሆኑ ሰዎችን፣ የተራቡ የተጠሙ ሰዎችን፣ አስታዋሽ የሌላችሁን ሰዎችን ስጡ። Group ላይ ደግሞ አለሁ አለሁ እኔ ነኝ ምናምን የስንት ወር ደሞዝ ነይቻለሁ እንድድድድድ ደሞዝ አልወረደልኝም ምናምን ከምትሉ ቤተሰቦቻችሁ፣ ከቤተሰብ ነው የሚጀምረው። By the way የምትሰጡት ነገር ሁሉ ከቤተሰብ ነው የሚጀምረው። አባትሽ እናትሽ ሁሉ ነገር ተሟልቶላቸዋል ወይ? አንቺ እዚህ ጋር ማኑም እከሌ እኮ ይሄን ያህል ሰጠች፣ እከሌ እኮ ይሄን ያህል ነየተች እንዲልሽ የአንድ ወር ደሞዜ ነይቻለሁ፣ የ2 ወር ደሞዜ ነይቻለሁ ከማለትሽ ቤተሰቦችሽ ምን የተሟላ ነገር አላቸው? Okay፣ ከቤተሰብሽ ደግሞ ካለፍሽ አክስት፣ የአክስት ልጅ፣ የአክስትሽ ቤተሰቦች፣ አያቶችሽ አይተሻል ወይ? ጠይቀሽስ ታውቂያለሽ ወይ? ቤተሰብ ደውለሽላቸው ታውቂያለሽ? የቅርብ ቤተሰቦችሽ ተቸግረው በድህነት እየማቀቁ የሚበሉት የሚጠጡት ስጋ እንኳን በአመት የሚበሉ ቤተሰቦችሽ፣ አክስት ዘመዶችሽ እንደው እኮ ከቤተሰብ ካለፋችሁ ነው ያልኳችሁ። ጠይቃችሁ ታውቃላችሁ? Group ላይስ አለው እኔ አንድ ወር ደሞዝ ነይቻለሁ። ለራስሽ እኮ ሽንት ቤት እያጠብሽ ነው እዚህ ጋር። Okay፣ ከራስ በላይ ንፋስ። እዚህ ጋር ራስሽን ማቋቋም ከቻልሽ በኋላ ነው ሌሎችን የሀብታም አሽቃባጭ፣ የ TikToker አሽቃባጭ የምትሆኝው ማለት ነው። አንቺ ግን ለራስሽ ተርፎሻል። ለራስሽ የሚያምር ልብስ ለብሰሻል። ለራስሽ ጊዜ ሰጥተሻል። ለራስሽ እረፍት ሰጥተሽ ሄደሽ ሆቴል ላይ ተዝናንተሻል። እራሳችሁን ይቅርታ ጠይቁ። እኔም ራሴን ነው ይቅርታ የምጠይቀው ስለበደልኩት፣ ለራሴ መስጠት አለብኝን ጊዜ ለሌሎች ሰዎች ስለሰጠው፣ okay፣ ራሴን በገዛ እጄ ስላሰቃየሁት፣ ከጌታዬ ውጭ ደግሞ ፍጡር የተፈጠረ ሰው አፍቅሬ ራሴን ስለጎዳው ብቻ ራሴን ይቅርታ ጠይቀዋለሁ። Okay፣ እዚህ ጋር ደግሞ እኔ አስቀይሜያችሁ አላቅም። የኔን ቪዲዮ የማይመቻችሁ ከሆነ scroll አድርጋችሁ የሚጠቅማችሁ ቦታ ላይ ሄዳችሁ መከታተል ትችላላችሁ። ይቅርታ አድርግልኝ ብዬ እምለምነው ነፍሴን ነው፣ ነፍሴን ራሴን። ለምን የማይጠቅመኝ ቦታ ላይ ሄጄ ስላደከምኩት፣ እንቅልፍ መተኛት እያለብኝ ግን የማይጠቅመኝን ቪዲዮ ሄጄ እያየው ራሴን ስላሰቃየሁት፣ ሚዲያ ላይ ጊዜን ስለጨረስኩት ለራሴ ይቅርታ ነው የምጠይቀው፣ ለእናንተ አይደለም። ምክንያቱም እኔ ማንንም ሰው ጋር ደርሼ አላቅም። መጀመሪያ እዩኝ እዩኝ ከማለታችሁ በፊት comment ስር ሄዳችሁ ይቅርታ እንኳን ለማለት የማታገኙትን ሰው ከመተቸት ጸጉሬን ምን ያስፈልገዋል? አብዛኞች አረብ ሀገር እህቶቼ ጸጉራችሁ እዚህ ጋር ደርሰዋል፣ እዚህ ጋር ማለት ነው። ምክንያቱም ለራሳችሁ ትኩረት ስለማትሰጡ ፊታችሁ ማለት ነው ማዲያት አውጥቷል። ለምን? ስለማትንከባከቡት፣ በቂ እንቅልፍ ስለማትተኙ፣ በቂ ውሃ ስለማትጠጡ፣ በቂ ምግብ ስለማትበሉ፣ አጥታችሁ አይደለም እኮ ጊዜ ነው። ጊዜያችሁ በማይጠቅማችሁ ቦታ ስለማታባክኑ። ሁላችሁም ሰዎችን ይቅርታ አላጠፋውም እኮ። አብዛኛው ሰዎች ግን እኮ ሰው በድለው አያውቁም እኮ። ግን ይቅርታ አድርጊልኝ፣ ለራስሽ ይቅርታ አድርጊ መጀመሪያ፣ ከራስሽ ጋር ተነጋገሪ መጀመሪያ። Okay፣ ለራስሽ መስጠት ያለብሽን ጊዜ ለሰዎች ስለሰጠሽ፣ ራስሽን ስላሰቃየሽ፣ okay፣ የማይጠቅሙሽ የማይወዱሽን ሰዎች፣ ትኩረት የማይሰጡሽን ሰዎች ላይ እነሱን በመጠበቅ፣ እነሱን ኦንላይን በመጠበቅ ስለጨረስኩት ጊዜ ብቻ ራሴን ይቅርታ ጠይቀዋለሁ። ማንንም ይቅርታ አልጠይቅም ከጌታዬ ውጭ። ምክንያቱም ማንንም ሰው ጋር ደርሼ አላውቅም። እናንተንም ቢሆን ተመከሩ፣ ንቁ ከማለት ውጭ ምንም ያልኳችሁ ነገር የለም። እኔ ይቅር ብያችኋለሁ by the way፣ ምክንያቱም comment ላይ መታችሁ ስለምትሰድቡኝ ይቅር ብያችኋለሁ። እኔ ለሁላችሁ፣ ምክንያቱም እኔን ይቅርታ ለመጠየቅ አታገኙኝም። እኔ ግን ይቅርታ አድርጌላችኋለሁ። ከዛ ባሻገር ግን ራሳችሁን ተመልከቱ እስቲ፣ ለራሳችሁ ይቅርታ ጠይቁ እስቲ።
እግራችሁ ቢታይ ሙቅ ውሃ ላይ ቢዘፈሰፍ ወላሂ እግራችሁ ላይ የሚወጣው ቆሻሻ ቆሻሻ አይደለም። እኔ ራሴ ላይ ስላየሁት ነው። እኔ ጊዜን ለሰዎች ሰጥቼ ስላየሁት፣ ለማይጠቅሙኝ ሰዎች ማለት ነው፣ የማይወዱኝ፣ ትኩረት የማይሰጡኝ፣ ከግምታቸው የሌለው፣ ለእነሱ ግን እኔ ጊዜ አለኝ። ራሴን ይቅርታ ጠይቃለሁ። Okay፣ የማይጠቅምሽ ነገር ከምታይ፣ የማይጠቅምሽ ሰዎች on ላይ ገቡ፣ on ላይ ወጡ፣ profile ቀይሩ ምናምን ከምትይ ራስ ላይ ስሪ፣ ታያቸው። ከፈለጉሽ በራሳቸው ጊዜ ይመጣሉ።
ስራ፣ ገንዘብ አግኝ፣ የተሻለ life ኑር። I don't know፣ እኔ ራስ ወዳድ ነኝ። እንደዚህ ለማንም ራሴ መስዋዕት አላደርግም። እናቴ ትሙት never ever። የሄደን ቻው ነው ቻው። ሄድክ ቻው። እስካለክ ውድ ካለው አከብር ካለው እምቢ ብለህ ከሄድክ መንገዱን ጨርቅ ያርግልክ። እንዴ ከራስ በላይ ራስን ውደድ፣ ዋጋህን እወቅ ወንድሜ።
ቀጥይ ቀጥይ፣ ሕክምናው ይቀጥል።
የእውነት ሰው ነው ይላሉ እኮ፣ እውነት በጣም የእውነት ሰው ነው። ይሄ የእውነት ሰውነት አይደለም፣ ይሄ ሞኝነት ነው ውዶቼ። ህይወት አንዴ ናት። አንዴ ለመጣችን ህይወት የማይፈልጋችሁን ሰው መለማመጥ ይሄ ራስን ማስቀየም ነው፣ ዋጋን አለማወቅ ነው። እንዲህ ይሄን የመሰለ ሸበላ ስራ፣ ዘንጥ፣ ጤና፣ አሪፍ አሪፍ ምግቦችን ብላ፣ ጤናህን ጠብቅ፣ ተዝናና፣ ፏበል፣ ስራ፣ ገንዘብ ያዝ፣ ሀብታሙን ታያለ ሴቶች እንዴት እየመጡ እንደሚለምኑክ። እንደዚህ ግን ራስህን መስዋዕት ካደረግ፣ ስራህን ትተህ ለሷ ብለህ ስታለቅስ ስትለምን ወይ ዞራም አታይክም። ሴት ልጅ ደግሞ ይኸውልህ በተለይ የአበሻ ሴት ቆፍጠን ያለ የማይለምናት፣ ከተመቸሽ ኑሪ ካልተመቸሽ ሂጂ የሚላትን ወንድ ነው የምትፈልገው። እንደዚህ የሚለማመጣት የሚያለቅስላት አትፈልግም። እኔ ሴት ስለሆንኩ ነው የምነግርህ ስለማውቀው ስሜቱን። የሚኮራባት ወንድ ነው የምትፈልገው የአበሻ ሴት። እና ወንድሜ በጣም ህመም ያመኛል። በቃ ልትል ይገባል፣ ልትወስን ይገባል። በቃ ብለህ ጥርስን ነክሰህ ተነሳ። አንተ ካልፈቀድክ ከዚህ ውስጥ መውጣታችን ከዚህ አባዜ ውስጥ መውጣት የምትችለው አንተ ለራስህ ስትፈቅድለት ነው። ህመምክ ለራስክ ሲያምክ ነው። ራስክን እየበደልክ ነው። እመነኝ፣ ራስክን አንተ ማንም አልበደልህም። ራስክ ነህ ራስህን የበደልከው። ማንም ሰው ዝቅ ካላልክለት አናትክ ላይ አይወጣም። ሁሌ እነሱ የበደሉክ መስሎ ይሰማካል፣ ግን no፣ አንተ ነህ ራስህን የበደልከው። አንተ ዝቅ አልክላቸው፣ አናትክ ላይ ወጡ። አንተ ከመጠን በላይ ተለማመጥክ። በቃ ስራ ትፈልጋለህ? ስራ ልፈልግልክ? ይኸው አሁን ስራ አይደለም ጀሚላን ይለኛል። አሁን እዩ ስራ ይሻልካል ጀሚላን። ማንን ላምጣልክ?
አይደለም አይደለም፣ ሀቢባ አዳምጪኝ። እኔ የመስራት ችግር የለብኝም። በጣም እሰራለሁ። እንድታውቂልኝ የምፈልገው እኔ ማለት ወያላ ወይም ዱርዬ አይደለሁም። አንድ ይሄ ነው።
ኔትወርኩ አሰቃየው guys። ወይ ቪዲዮ ክናት
ማወቅ ያለብሽ ነገር ስራ ደግሞ ፈልግልኝ፣ በጣም ደስ ይለኛል። ሁለተኛ እኔ ዝቅ እንዳልኩላት አታውቅም። ምርጫ የለውም እንጂ ፍቅር ምርጫ የለውም። በነገራችን ላይ ይሄ ማወቅ ያለብሽ እንጂ እኮ ቢያንስ እንደዚህ የሆንኩላት ውስጧ አለማመኗ ነው። በቃ አንድ ይሄ ማወቅ ያለብሽ ውስጥ አታውቅም፣ ምንም አታውቅም። ልጄን በጣም እንደምወዳት እያወቀች፣ ልጄን ለሰከንድ በስልክ ራሱ እያወቀች ስልኳን ዘግታለች። ልጄን አላገኝም። ጭራሽ ደግሞ የአባት ስም እስከ መቀየር ደረጃ ድረስ ምን ያህል የወረደ መሆኑን ራሱ ይሄን አታውቅም። ራሱ የአባትን ስም በቃ ረምላ መሐመድ ስትባል በቃ መሐመድ የተባለን ስለጠላሁ አለች።
ያንተን ስም ሰርዛ በአባቷ ስም ሰየመቻት ልጅ።
ወላሂ ብላኛለች እህቷ። ወላሂ ረምላ መሐመድ ረምላ መሐመድ ከተባለ ረምላ ያሲን ነው የምላት ብላኛለች እህቷ።
መክሰስ ትችላለህ እኮ ይሄንን በህግ በህግ መክሰስ ይሄ የአባትነት መብትህ ነው። አዳምጠኝ መሐመድ፣ ይሄ የአባትነት መብትክ ነው። ማንም የአባትነት መብትህን ሊነፍግ
No, no, no፣ አልሰየመቻትም፣ አልሰየመቻትም።
Okay፣ ያስተጋባል። አይ ዝም ብለው ሲያስፈራሩት ነው።
ዛሬ በዓል
ኔትወርኩን እያስተካከለ ነው። ቆይ።
አልቀየረችም ነው የምልሽ ሀቢባ፣ ስሙን አልቀየረችም። ግን የኔን ጥላቻ ነው በቃ ሙሐመድ የሚባለውን ጥላቻ ረምላ ያሲን እላታለሁ አለች እህቷ ራሱ እህቷ። ይህን ጥላቻ ማለት ነው። ጥላቻ የኔን ስም ጥላቻ ነው እንጂ እንኳን ስሟን ልቀይር ልጄንም ባይኗ ላለማሳየት እጥራለሁ። ከአሁን በኋላ ችግር የለውም። እኔ ለዚህ ማለት ነው እኔ ልቁምና ልረጋጋ ሰው ልሁን እንጂ የዛን ችግር የለውም። በኋላ ግን አሁን እንድታቅል የሚፈልገው እኔ በእናንተ ፊት ምንድን ነው ተወቅ፣ በቃ ተወቅ። ከኔ ያነሰ ነው የምታገኘው እንጂ እኮ ከኔ የበለጠ አታገኝም። ቀጣይ ብትሄድ መቼም አታገኝም። እኔ ሴት ችግር ምንም ነገር የለብኝም። ምንም በቃ ቢያንስ እኔ ዛሬ 10 ሴት ማምጣት የምችል ሰው ነኝ። ግን ምንድነው ዋጋ የከፈለሽ እኔ አሁን ያነቀኝ ምን መሰለሽ ሀቢባ፣ እኔ ያነቀኝ በፊት መልካም ስለሆነችልኝ የሚገባትን ቦታ ስላልሰጠኋት፣ መስጠት በነበረብኝ time አልሰጠኋትም ነበረ ሳላውቀው ማለት ነው። ከሄደች በኋላ እንዳትሉኝ ብቻ ያ መልካምነቷ ነው በጣም እኔን የጎዳኝ። እንደዚህ በቃ እንደዚህ ሆኖ በነበረ ያ እንደዚህ ዋጋ እየከፈለችልኝ ያ ሁሉ ነገር ያ ሁሉ አመት በቃ በመልካምነት የሆነ ቦታ በቃ ባለመስጠቴ ነው እንጂ ያ ነገር ራሴን በጣም የጎዳኝ ስለ ሄደች ብቻ ሳይሆን የእኔ ስራ ነው ራሱ ራሴን የጎዳኝ ማለት ነው። እንድታውቂልኝ የምፈልገው ገብቶሻል አቡ? እና ይቅርታ በጣም በቃ ይሄ ነው በቃ የምናገረው።
እሺ ይኸውልህ ጀሚላን ደግሜ አናግራታለሁ። አባቷን ይቅርታ እንደጠየክም እነግራታለሁ። Screen record ም ይደርሳታል ኢንሻላህ። ከዚህ በኋላ ግን ከእሷ ምንም አይነት ምላሽ ካልመጣ፣ አሁንም ተወኝ አልፈልግም ከሆነ የምትለው፣ አንተ ደግመህ በዚህ ጉዳይ እንድታወራ አልፈልግም። በቃ ስራ እንፈልግልክ፣ ስራ ስራ፣ ተለወጥ፣ ህይወትህን ለውጥ፣ ሰርተህ ገንዘብ ያዝ፣ ለልጅህ ኑርላት። አንተ መጀመሪያ ከዚህ ውስጥ ዳን፣ ከዚህ ነገር ውጣና ያስፈልጋል። ድነህ ተረጋግተህ ከዛ በኋላ ወደሚቀጥለው እንቀጥላለን። ከዛ እኔ እድርሃለሁ። Don't worry።
ስራ ፈልግልኝ፣ ስራማ ፈልግልኝ፣ ስራ ፈልግልኝ።
ትችላለህ። ሀገር ቤት ነው ያለው guys። ስራ የምታውቁ ምን ትችላለህ? ስራ ምን መስራት ትችላለህ?
ሁሉን።
መንጃ ፈቃድ አለክ? ሹፍርና ብትቀጠር ሰው ጋር?
አለ።
መንጃ ፈቃድ አለክ ወይ?
አለኝ።
አለክ። Okay፣ እጠይቅልካለሁ። እሺ፣ አዲስ አበባ ትመጣለክ? ስራ አዲስ አበባ ካገኘሁልህ ትመጣለህ?
አዲስ አበባ ነኝ ያለሁት አሁን።
በቀደም የት ነበር?
አዲስ አበባ ነኝ ያለሁት አቡ።
አዲስ አበባ ናት ያለከው?
አዲስ አበባ።
አግብተው አሁን ወደ አረብ ሀገር
አንቺን ለማግኘት ብዬ እኮ ነው አዲስ አበባ የመጣሁት። ስራዬ ብዬ እኮ ነው የመጣሁት።
አንቺን ለማግኘት ስራዬ ብዬ ነው አዲስ አበባ የመጣሁት።
ያ data ፍለጋ ቀጥታ ከተፈጠረብኝ አደጋ ከጎንደር ባህር ዳር፣ ከባህር ዳር ቀጥታ ወደዚህ የመጣሁት።
የኔ ወንድም ውዶቼ፣ ባሎቻችሁ እንደዚህ ሙጭጭ ብሎ ያፍቅሯችሁ። ኧረ እንደው ጀሚላ አላወቅሽም፣ እንዲህ እንዲህ የሚሞትልሽን ሰው። አይ ስለ አንቺ ለመናገር እኔ ቤት ለመናገር data ፍለጋ ከክፍለ ሀገር አዲስ አበባ የመጣልሽ ጀግና። እኔ ባሌ እንደዚህ ግብግብ ብሎ ቢያፈቅረኝ ለሁላችንም ያርግልን። ባሎቻችን እንዲህ ሙትት ይበሉ። አሚን አትሉም ሴቶች? ሴቶች እንዳለ አሚን እያሉ Comment ኡን ባሎቻችን እንዲህ ሙትት ይበሉልን እላለሁ።
አለቸው።
ይኸው ሴቶች እንዳለ አሚን እያሉ ህልማችን ነው።
አቡዬ ግን እንደው የእውነት የምልሽ ነገር አይስደቡኝ። በቃ እልህ ምናምን ሳይሆን አይሳደቡ። የእውነት ለምንድን ነው የሚሳደቡት? እንደ ምን አድርጊያቸው ነው የሚሳደቡት? ምናምን ነገር ምን አደረኳቸው?
ማን ሰደበክ ደግሞ?
ኧረ በጣም እልህ ነው ምናምን የሆነ ወንድ
ወንዶች ሰደቡክ? ከወንዶች ጉዳይ አባረውካል። ወንዶች ከወንዶች ጉዳይ አባረሩክ። በቀደም እያሉ ነበር እኔ ቤት live ላይ እንደዛ ስታለቅስ ይሄ ልጅ ከወንዶች ጉዳይ ተባሯል፣ ወንዶችን አስደፍሮናል አሉ ወንዶች። ሴቶች ደግሞ ኮራንብክ። ሴቶች ኩራት ተሰማን ባንተ።
ቆይ ቆይ ሀቢባ፣ አሁን ለምሳሌ እንደዚህ 40 ዓመት ምናምን አፍቅሮ በረንዳ ቁሞ ያ ሽማግሌ ሰው የገነት ንጋቱ ባላሁን እንግዲህ እኔ እንደዛ እስከመሆን ለምን ነው የምጎዳው?
እንደሱ ማለት
ለምን ነው የምጎዳው ነው የምልሽ። እኔ ተጎድቼ ልጅ እንድታኝ አልፈልግም። እንዴ እኔ ባለፈውም ነግሬሻለሁ። እንደዛ ሁኜ እኔ ልጅ እንድታኝ አልፈልግም። ይሄ ነው እኮ እኔ አሁን እንደዛ ሁኜ እንዴ ለሴቶችማ እንደዛ ስትሆኝላቸው እኮ አሁን ለእሷ ደስታዋ ነው። ልጅስ
ለልጅ ካሰብክ ታዲያ ቆፍጠና አትልም? አትረሳትም? ለልጅ ካሰብክ ታዲያ ረስተህ ጀግና ሀብታም ሆነ ለልጅክ ጠንካራ አባት ሆነ ለልጅ ኩራት መሆን አትፈልግም?
እስኪ አንድ ጊዜ አስገብልኝ፣ የፈታኋት ሚስት ታስገብልኛለሽ?
አዎ። ማን ነው ስሟ? የመጀመሪያ ሚስትክ ስለ አንተ ልትመሰክር ነው?
ያ የፈታኋት ዝነት
ዓለም ሊመሰክር ጀሚላ እንደሆነች። ማን ነው ስሟ? እሺ የመጀመሪያ የተፋታችሁት ሚስትክ ስሟን ንገረኛ፣ ኬት ላገኛት?
ዚነት ሙሀጀራ ትባላለች።
ዚነት ሙሀጀራ የት ነሽ?
ዚነት ሙሀጀራ ቆይ።
ነው ገብታ ምን አይነት ጥሩ ባል እንደሆነ። ወይኔ ጀሚላ ጀሚላ
ኢሞ ልግባ እያለች።
ልጅ ያለው ከሷ?
ኢሞ ልግባ እያለች።
ልጅ ያለው ወይ ከዚነት?
አይ፣ ከዚነት ልጅ አለክ እንዴ? ኧረ አንድ ልጅ ነው ያለው፣ ከጀሚላ ብቻ ነው። ጀሚላ፣ እንደው ጀሚላ ምን አስነክተሽው ነው ይሄን የመሰለ ሸበላ እንደዚህ ከንቱ ያደረግሽው? እንደው ምን አስነክተሽው ነው? እኔ ወንድሜ ብትሆን እጅና እግርህን አስሬ ቁራን ነበር ማስቀራብህ። ወይኔ ወይ እህት ማጣት አለች። ቤዚ አስገቢያት እሺ ካለች።